የጌታ ጸጋና ሰላም ይብዛላችሁ። ይሄ የጌታ ቲዩብ ነው። ስለ ጌታ፣ ስለ ኢየሱስ፣ ስለ ማዳኑ የምናወራበት የምንነጋገርበት የጌታ ቲዩብ። በዚህ በየጌታ ቲዩብ ስለ መጽሐፍ ቅዱስ ጥያቄና መልስ እያደረግን እስካሁን ድረስ ብዙ ሰዎች እንደተጠቀሙበት ተስፋ አደርጋለሁኝ። የባለፈው ሳምንት ከኔ ልጅ ከሆነው ከየጌታ ጋር የመጽሐፍ ቅዱስ ጥያቄና መልስ አድርጌ ነበር። የኢየሱስ እናት ስሟ ማን ይባላል?
ማርያም።
Wow፣ በትክክል።
Right አርክሲካ።
አድርጌያለሁ። እግዚአብሔር እኛን ከምንድን ነው የሰራን?
ከምድር አፈር።
በጣም ጎበዝ። የጌታ ሁለት right። ዛሬ ደግሞ ከወንድሜና ከእህቴ ልጅ ከሆነው ከኖላዊ ጋር። ኖሊ ዝግጁ ነህ አይደል? ኖሊ ግን መጀመሪያ አንድ የመጽሐፍ ቅዱስ ክፍል አንብቤ ነው መጀመሪያው ብሎኝ ነበር። እኔ እናንተን ሰላም ለማለት ስለፈለግኩኝ ነው። ኖሊ እስቲ አንብበልን እስቲ አንድ የመጽሐፍ ቅዱስ የፈለግከውን።
በመጀመሪያ ቃል የነበረው፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ይህ የመጀመሪያ እግዚአብሔር ዘንድ ነበር። ሁሉም በእርሱ ሆኑ፣ ከሆነውም አንዳች እንኳ ያለ እርሱ ያልሆነም። እርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች።
ጎበዝ።
ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም።
ጎበዝ። ሁሌም ቢሆን ልጆቻችንን የመጽሐፍ ቅዱስ ክፍል እንዴትም ይሁን እንዴትም አድርገው ቢያነቡት ሁልጊዜም ቢሆን የመጽሐፍ ቅዱስ አንድ ክፍል በየቀኑ ማንበብ አለባቸው። ይሄ ለሕይወታቸው እጅግ በጣም ወሳኝ ነው። ኖሊ ያነበበው የዮሐንስ ወንጌል ምዕራፍ 1 ላይ ያለውን ከቁጥር 1 እስከ 5 ያለውን ነው። በጣም ጎበዝ ኖሊ። መጽሐፍ ቅዱስ ታነባለህ ኖሊ? መጽሐፍ ቅዱስ ታነባለህ? ጎበዝ። ደግሞ የራስህ መጽሐፍ ቅዱስ እንዳለህም ሰምቻለሁ። አለችክ? በጣም ጎበዝ። ልጆች ሁልጊዜም ቢሆን የራሳቸው አንዳንድ መጽሐፍ ቅዱስ ሊኖራቸው ይገባል። ኢየሱስን ያጠመቀው የኤልሳቤጥና የዘካርያስ ልጅ ስሙ ማን ይባላል? ኢየሱስን ያጠመቀው።
ዮሐንስ።
በጣም ጎበዝ። እንዴ ኖሊ አትመልሰውም ብዬ ነበር። በጣም ጎበዝ ዮሐንስ፣ አጥማቂው ዮሐንስ። በጣም ጎበዝ ኖሊ ከመጀመሪያው አንድ right አግኝቷል። በጣም ጎበዝ። እሺ ወደ ሁለተኛው ጥያቄ ልሂድ። ኢየሱስ እግራቸውን ያጠበው የማንን ነው? የጴጥሮስንም አጥቧል። ግን አጠቃላይ ያጠበው የማንን እግር ነው? የሐዋርያቱን። አስታወስክ? ከእንግዲህ በኋላ ይሄ ጥያቄ እንዴትም ቢጠየቅ አይጠፋም አይደለ?
አዎ።
በጣም ጎበዝ። እሺ እኔ በጣም ትመልሰዋለህ ብዬ ነበር። እሺ ይኸኛውንም ሰጥቻለሁ። ሶስተኛ ጥያቄ፣ መጽሐፍ ቅዱስ ማንበብ ያለብን መቼ መቼ ነው?
ማክሰኞና ዓርብ።
ማክሰኞና አርብ። እስቲ ለምን ማክሰኞና አርብ አልክ? ትክክል እኮ ነህ። ማክሰኞና አርብም ይነበባል። ሌላ ቀንስ ይነበባል? እሁድ ይነበባል? ሐሙስስ ይነበባል? ሰኞስ? ስለዚህ ሁልጊዜ አረ መጽሐፍ ቅዱስ ሁልጊዜ ማንበብ አለብን አይደል? በጣም ጎበዝ። እሺ ኖሊ ሶስት መልሷል። አሁን ወደ አራተኛው ጥያቄ ከመሄዳችን በፊት ኖሊን አንድ መዝሙር እንዲዘምርልን እፈልጋለሁ። ምን የሚለውን መዝሙር ትዘምርልናለህ?
እግዚአብሔር ብርሃኔና መድኃኒቴ ነው፣ የማያስጨንቀኝ የማያስፈራኝ ማን ነው? እግዚአብሔር ብርሃኔና መድኃኒቴ ነው፣ የማያስጨንቀኝ የማያስፈራኝ ማን ነው?
በጣም ጎበዝ፣ በጣም ጎበዝ ኖሊ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስጨንቀኝ የሚያስደነግጠኝ ማን ነው ነው አይደል ያልከው? በጣም ጎበዝ። እውነት በትክክል እግዚአብሔር ከኛ ጋር ካለ የሚያስጨንቀን፣ የሚያስፈራን፣ የሚያስደነግጠን ምንም ነገር የለም አይደል? በጣም ጎበዝ። እሺ፣ አራተኛ ጥያቄ፣ የኢየሱስ እናት ስሟ ማን ነው?
ማርያም።
በጣም ጎበዝ እንዴ ኖሊ፣ አራተኛውንም ጥያቄ መልሷል። የኢየሱስ እናት ማን ነው ስሟ?
ማርያም።
በጣም ጎበዝ ማርያም። እሺ አምስተኛ ጥያቄ፣ ኢየሱስ ያዳነን ምን ላይ ተሰቅሎ ነው?
በመስቀል።
በጣም ጎበዝ፣ በጣም ጎበዝ። ኢየሱስ ስለኛ እንደሞተ ታውቃለህ? ስለኛም ደግሞ ከሙታን እንደተነሳም ታውቃለህ አይደል?
አዎ።
እሺ ኢየሱስ ከሙታን መካከል የተነሳው በስንተኛው ቀን ነው?
በሶስተኛው።
በጣም ጎበዝ፣ በጣም ጎበዝ። ኢየሱስ ስንት ሐዋርያት አሉት?
12።
በጣም ጎበዝ፣ 12። ጎበዝ፣ 12። በጣም ጎበዝ ነው ኖሊ፣ በጣም ጎበዝ ነው ኖሊ። ከእንግዲህ በኋላ ግን መጽሐፍ ቅዱስ በደንብ ማንበብ እንዳለበት ገብቶሃል። ሁልጊዜም ቢሆን ከመተኛትም በፊት ሊሆን ይችላል፣ ከቻልክ ስትነሳም አንዳንድ የመጽሐፍ ቅዱስ ክፍል አሁን ቅድም ጊዜ ስንገባ እንዳነበብከው የለም ቀስ እያልክ በቃ ፊደሉ ስብርብር ቢልብም ቀስ እያልክ አንዳንድ ክፍል ማንበብ አይደል? እንደገና ደግሞ ከመተኛት በፊት መጸለይ፣ ስትነሳ መጸለይ። ከእንግዲህ በኋላ ጎበዝ ትሆናለህ አይደል? ከእንግዲህ በኋላ በሚቀጥለው ደግሞ የሆነ ቀን ደግሞ መጥቼ ስጠይቅህ ከባድ ከባድም ጥያቄ ይዤ ብመጣ እንደምትመልስ እርግጠኛ ነኝ አይደል? በጣም ጎበዝ። እሺ ውድ የጌታ ቲዩብ ተከታታዮች፣ ከኖላዊ ጋር ያደረግነው ቆይታ ይህንን ይመስላል። በእርግጠኝነት ኖሊ ዛሬ በጣም እልህ ይዞታል። ከእንግዲህ በኋላ በሚቀጥለው እንኳን መጥቼ መጽሐፍ ቅዱስ ጥያቄ ብጠይቀው ከ10 10 ነው የምትመልሰው ከእንግዲህ በኋላ። ስለዚህ ኖሊ በጣም ጎበዝ ነው። ከእንግዲህ በኋላ ደግሞ መጽሐፍ ቅዱስም ያነባል አይደል? አዎ፣ መጽሐፍ ቅዱስ ያነባል። በሚቀጥለውም ስንገናኝ ደግሞ ጎበዝ ሆኖ እንደማገኘው እርግጠኛ ነኝ። እናንተም ደግሞ ልጆቻችሁን የመጽሐፍ ቅዱስ ጥያቄና መልስ እያዘጋጃችሁ ጠይቋቸው፣ መጽሐፍ ቅዱስ አንብቡላቸው። ይሄ የጌታ ቲዩብ ነው። ስለ ጌታ፣ ስለ ኢየሱስ፣ ስለ ማዳኑ የምናወራበት የጌታ ቲዩብ። የጌታ ጸጋና ሰላም ይብዛላችሁ። ደግሞ በሚቀጥለው ከሌላ ልጅ ጋር እንገናኛለን። ይሄ የጌታ ቲዩብ ነው። ይህንን አገልግሎት በመደገፍ ደግሞ subscribe ም like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃለሁ። የጌታ ጸጋና ሰላም ይብዛላችሁ። ሰላም በላቸው በላቸው።
ቻው። ይህ የጌታ ቲዩብ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።